ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን የካቲት መጽሔት በወርሃ ግንቦት 1973 ዓመተ ምህረት ለህትመት ያበቃው መጽሔት ውስጥ ያገኘነውን በዶክተር ኤርሚያስ ዳኜ የተጻፈውን አልበርት አንስታይን ታላቁ ሳይንቲስት የተሰኘውን መጣጥፍ ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮን like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። የተለየ ተሰጥኦ የለኝም፣ ብቻ ወሰን የሌለው የማወቅ ጉጉት አለብኝ ብሎ አልበርት አንስታይን አንድ ጊዜ ጽፎ ነበር። አንስታይን ይህን ትህትና የተሞላበት አስተያየት በመናገሩ በያዝነው ምዕተ ዓመት ከፈለቁት ሳይንቲስቶች ሁሉ የበለጠ ሊያስከብረው ችሏል። አንስታይን ትሁት፣ ደግና ብልህ ሰው ነበር። የ relative theory ን የሳይንስ ዓለም ከዳር እስከ ዳር ያነቃነቀ ነው። ለእውነትም የነበረው ጥማት፣ በወቅቱ ይደረግ የነበረው ሁኔታዎችን ለመከታተል የነበረው ጉጉት፣ ለትምህርት የነበረው ፍቅር የክፍለ ዘመኑ ግንባር ቀደም ተደናቂ ምሁር አድርጎታል። ይሁን እንጂ የዚህ ትሁት ሳይንቲስት ባህሪ ከመጀመሪያውኑ በአመፅና ባሻፈረኝነት የተሞላ ነበር። አንስታይን የተወለደው በጀርመን አገር ነው። በሕፃንነቱ ምንም አይነት ልዩ የብልህነት ምልክት አልነበረውም። እንዲያውም ቤተሰቦቼ ዘግይቼ መናገር በመጀመሬ ይጨነቁ ነበር። በዚህም ምክንያት ሐኪም አነጋግረዋል። በዚያን ጊዜ ዕድሜ ስንት እንደሆነ በትክክል ባላስታውስም ከ5 ዓመት አያንስም ነበር ብሎ ራሱ አስታውቋል። ሕፃን አንስታይን በ5 ዓመቱ አንድ ኮምፓስ በማየቱ ከመጠን በላይ ተደነቀ። ኮምፓስ ውስጥ ያለው መርፌ ዘወትር ወደ አንድ አቅጣጫ ብቻ በመጠቆሙ የጠለቀና የማይፋቅ ስሜት በሐሳቡ ውስጥ ቀረጸበት። በኋላ ይህንን ጥልቅ ስሜቱን ሲያስታውስ ከክሮች ጀርባ አንድ የተደበቀ ኃይል የግድ መኖር እንዳለበት ለመጀመሪያ ጊዜ በኮምፓሱ ባህሪ ለመገንዘብ ቻለ። በ12 ዓመቱ የስሌት ምርምር ጀመረ። ስለ Euclidean geometry በተጻፈች በአንዲት ትንሽ መጽሐፍ አማካኝነት ልዩ የሆነ ሁለተኛ መደነቅ አጋጠመኝ ይላል አንስታይን። አንድ ሶስት ማዕዘን triangle የሚከተላቸውን የሂሳብ ህግጋት በማጤን እነዚህም አንድ በአንድ በሂሳብ ዘዴዎች አማካኝነት ሊረጋገጡ መቻላቸው አንስታይንን ከመጠን በላይ አስደነቀው። ከዚህ ጊዜ በኋላ ከቶ ሊረሳው የማይችለው የምርምር ቀመር በአንጎል ውስጥ ተቀረጸ። በራስ መተማመንና የሐሳብ ነጻነት ከጨቅላ የዕድሜው ወቅት አንስቶ የአንስታይን ልዩ የጠባይ ምልክቶች ነበሩ። ቤተሰቦቹ አይሁዶች ቢሆኑም እንኳ አማኝ ስላልነበሩና ስለ ሃይማኖቱ እምብዛም ግድ ስላልነበራቸው በአካባቢያቸው በሚያገኙት የካቶሊክ አንደኛ ደረጃ ትምህርት ቤት አስገቡት። በ10 ዓመቱ በራሱ ፍቃድ የአይሁድ ሃይማኖትን መርጦ ተቀበለ። ሲፒስኖስ የተባለው የአንስታይን ሕይወት ታሪክ ጸሐፊ ስለዚሁ ሲናገር እንዲህ ይላል። ይህ ውሳኔ በሕይወቱ እንደወሰዳቸው እንደ ሌሎች አያሌ ውሳኔዎች ከሱ የመነጨ ነበር። የ10 ዓመቱ አንስታይን በዚያን ወቅት የ70 ዓመቱ አንስታይን የነበረውን ያህል በራስ የመተማመን ዝንባሌ ነበረው። በሃይማኖት የነበረው እምነት ከእርሱ ጋር አልቆየም። የራሱን አቋም እንደገና በመመርመር በ12 ዓመቱ በሃይማኖት ወደ አለማመን ተሸጋግሮ እስከ ዕለተ ሞቱ ድረስ በዚሁ ጸንቷል። በዚህ ዕድሜው ሙኒክ ውስጥ በሚገኝ ስመጥር ሁለተኛ ደረጃ ትምህርት ቤት ውስጥ ገባ። የትምህርት ቤቱ ውጤት እንደሚያሳየው ልጁ አማካኝ ተማሪ ነበር። አንስታይን ራሱ ሲያስረዳ ዋናው ድክመቴ በተለይም ለቃላትና ለድርሰቶች የነበረኝ የማስታወስ ችሎታ ደካማ ነበር። ሌላ ጊዜ እንደዚሁ ስለ ራሱ ሲገልጽ አስተማሪዎቼን እንደ ሰልፍ አሰልጣኝ 50 አለቆች እቆጥራቸው ነበር። ከቃል ጥናት ይልቅ ማንኛውንም አይነት ቅጣት መቀበል እመርጥ ነበር። የአንስታይን አስተማሪዎች ስለ እርሱ የነበራቸው ግምት ዝቅ ያለ ነበር። አንድ ጊዜ ከመምህሮቹ አንዱ አንስታይንን ከክፍል ውስጥ ምንጊዜም ለምንም ነገር የምትረባ ሰው አትሆንም በማለት ዘልፎት ነበር። አንስታይን 15 ዓመት ሲሆነው አባቱ ሙኒክ የነበራቸው የንግድ ስራ ስለደከመባቸው ወደ ጣሊያን አገር ሄደው በሚላን ከተማ መኖር ጀመሩ።
ግን አንስታይን ሙኒክ ከአንድ ሌላ ቤተሰብ ጋር እየኖረ ትምህርቱን ቀጠለ። አንስታይን ምንም እንኳን በትጋት ትምህርቱን ቢቀጥልም መምህራኑ ለእርሱ የነበራቸው አስተያየት የሚያበረታተው አልነበረም። በተለይም አንደኛው መምህር አንስታይንን ወደ ቢሮ እየደጋገመ በመጥራት ትምህርቱን ቢያቋርጥ የተሻለ እንደሚሆን ይመክረው ነበር። እንዲያውም አንድ ጊዜ "ያንተ ክፍል ውስጥ መቀመጥ ተማሪዎች ለእኔ የሚሰጡትን ክብር ይቀንስብኛል" ብሎታል። ይህን መሳይ ግፊት ስላጋጠመው ትምህርቱን አቋርጦ ወደ ቤተሰቦቹ ሚላን እንዲሄድ አድርጎታል። ሚላን እንደደረሰ ቁርጥ ያሉ ሶስት ውሳኔዎችን ለቤተሰቦቹ አስተዋወቀ። ውሳኔዎቹ በመጀመሪያ ከትምህርት ቤት መውጣት፣ ሁለተኛው ከአይሁዶች community ወይንም ህብረተሰብ መገንጠልና ሶስተኛው የጀርመን ዜግነቱን መሰረዝ የተሰኙ ነበሩ። ከነዚህ ውሳኔዎቹ ላይ የደረሰው የ15 ዓመቱ አንስታይን አንዳንድ የሂሳብ መጽሐፍቶቹን በቦርሳው ይዞ ሰሜን ኢጣሊያንን በእግሩ መዞር ጀመረ። በዚህ አይነት አንድ ዓመት ከተዝናና በኋላ የአባቱ ንግድ ኪሳራ ላይ መውደቁ የእረፍት ጊዜው አብቅቶ ወደ ዙሪክ በመመለስ በዚያ በሚገኘው በወቅቱ በጣም በሳይንስ ጥናት በታወቀው ፖሊቴክኒክ ውስጥ ለመግባት የሚያስችለውን የመግቢያ ፈተና ወሰደ። ግን ፈተናውን ማለፍ ተስኖት ወደቀ። አንስታይን ለትምህርት የነበረው ፍላጎት ጠንካራ ነበርና በፈተና ጊዜ በሚያገኛቸው ደካማ ውጤቶች ተስፋ ሳይቆርጥ ለአንድ ሌላ ዓመት በአንድ የስዊዘርላንድ ሁለተኛ ደረጃ ትምህርት ቤት ውስጥ ካጠና በኋላ ዲፕሎማውን አግኝቶ ከፖሊቴክኒኩ ተቋም ሊገባ ቻለ። ከዚህ ተቋም እንደገባ ጥናቱን ከሂሳብ ወደ ፊዚክስ ቀየረ። በፊዚክስ ጥናቱ አእምሮውን የሚያስቸግሩና የሚያስጨንቁ ዝባዝንኬዎችን ገሸሽ በማድረግ መሰረታዊ የሆኑ ነጥቦች ላይ ብቻ ትኩረት ማድረጉን ጀመረ። አብዛኛውን ጊዜ ጥናቱን የሚያካሂደው ብቻውን ነበር። የተለመደውን ስርዓተ ትምህርት ወይም curriculum መከተል ከቶ አይወድም ነበር። ከክፍል መቅረት በፊዚክስ ላብራቶሪ ውስጥ የራሱን ሙከራዎች ማድረግን ያዘወትራል። አንድ ጊዜ ተግባሩን የተከታተሉ አንድ ፕሮፌሰር "በጣም ብልህ ሰው ነህ፣ ነገር ግን አንድ ድክመት አለብህ። ማንም ሰው ምንም እንዲነግርህ አትሻም" ብለውት ነበር። አንስታይን ከኮሌጁ ሊመረቅ የበቃው ማርል ግሬስማን የተባለ የቅርብ የትምህርት ቤት ጓደኛው የሚጽፋቸውን ማስታወሻዎች አልፎ አልፎ በመመልከት ነበር። ስለዚህም የመጨረሻ ዓመታዊ ፈተናዎችን ከመጥላቱ የተነሳ የሚከተለውን አለ። "ፈተናዎች ከመጠን በላይ ያስጠሉኝ ነበር። በዚህም ምክንያት ለአንድ ዓመት ያህል የሳይንስ problem ኦችን ማጥናት አስጠሊታ ሆነብኝ። ዘመናዊ የማስተማሪያ ዘዴዎች የሰዎችን የማወቅ ጉጉት ሙሉ በሙሉ አለማዳፈናቸው ከተአምር ይቆጠራል። ይህች ዓለም ከነጻነት ቀጥሎ ከሁሉም በላይ የምትፈልገው የሰዎችን የማወቅና የመፍጠር ችሎታ መቀስቀስን ነው። እስኖ የተባለው ጸሐፊ ይህን የአንስታይንን ባህሪ ደህና አድርጎ አጢኖ የሚቀጥለውን አስተያየት ሰንዝሮ ነበር። ነገር ግን ሐቁ አንስታይንን ሊያረካ የሚችል ዩኒቨርሲቲ በነዛ ዓመታት ውስጥ አለመኖሩ ነው። አሁንም ቢሆን አንስታይንን ሊያስደስት የሚችል ዩኒቨርሲቲ መኖሩ ያጠራጥራል። በተለምዶ ከሚታወቀው በላይ አንስታይን ነፃነቱን ይሻ ነበር። አንስታይን ኮሌጅን በሚያመረቃ ውጤት ባለማለፉ ዩኒቨርሲቲው ውስጥ ረዳት መምህር ለመሆን ቢሻ አልተሳካለትም። መምህሮቹ ደህና የድጋፍ ወረቀት ሊጽፉለት ስላልፈለጉ ሌላም ስራ ማግኘት አልተቻለውም። በዚህ ምክንያት አንስታይን ፊቱን ወደ ሌላ እንዲያዞር ተገደደ። በጋዜጣ ላይ ከወጣ አንድ ማስታወቂያ በአዳሪ ትምህርት ቤት ያሉ ተማሪዎችን የሚረዳ ረዳት መምህር እንደሚፈለግ በማንበቡ ለዚሁ ስራ አመልክቶ ስራውን ጀመረ። በዚህ ስራውም ብዙ ሊቆይ አልቻለም። አንስታይን ከተማሪዎቹ ጋር በሚያደርገው ውይይት የሚሰጣቸው ትምህርት ኋላ ቀር መሆኑን ያሳምናቸዋል። ከዚህ አልፎም ለተማሪዎቹ ትምህርት ሙሉ ኃላፊነት እንዲሰጠው በመጠየቁ ወዲያውኑ በአስተዳዳሪዎቹ ከስራው ተባረረ። በዚሁ ዓመት መጨረሻ ላይ ልዩ ልዩ ስራዎች ይከታተል በነበረበት ወቅት የዶክተር thesis ስለ thermodynamics አዘጋጅቶ ለዙሪክ ዩኒቨርሲቲ አቀረበ። የዩኒቨርሲቲው መምህራን ጥናቱ ብቁ ሆኖ ስላላገኙት ውድቅ ሆነበት። በቀጣዩ ዓመት ሁኔታዎች ለአንስታይን የተሻለ መልክ ያመለክቱ ጀመር። ለአዲስ ግኝቶች የመታወቂያ ወረቀት በሚሰጠው በርን በሚገኘው በስዊዝ የፓተንት ቢሮ ውስጥ በአመክሮ ተቀጠረ። የስራው መደብ የቴክኒክ አማካሪ ሲሆን በዚሁ ስራ ላይ አንስታይን 7 ዓመት ቆይቷል። የኢኮኖሚ ሁኔታው ስለተሻሻለለት በዩኒቨርሲቲ ሳለ የሂሳብ ተማሪና 4 ዓመት ትበልጠው የነበረችውን ፍቅረኛውን ሚሌቪያ ማሪክን አግብቶ ሰላም የተሞላበት ኑሮን ጀመረ። በስራው ላይ ተወዳጅና ቀልጣፋ መሆኑን አስመሰከረ። ከፍተኛው የአእምሮ ችሎታው ከትልልቅ ነገሮች ላይ ሆነ ከተራ ችግሮች ላይ የማያስፈልገውን አሰስገሰስ በመለየት የአንድ ጥያቄ ዋና ብልት አበጥሮ ማውጣት ጀመረ። ይህም በፓቴንት ቢሮ ውስጥ ለሚሰራ ሰው በጣም አስፈላጊ ባህሪ ነበር። ይህ ተሰጥኦ ከቢሮ ግድግዳ አልፎ ሊሄድ የሚችል ስራ ለመጀመር አበቃው። ስለ አንስታይን የህይወት ታሪክ የጻፈው ባኔሽ ሆፍማን ስለዚሁ ሲያወሳ አንስታይን መደበኛ ስራውን በአጭር ጊዜ ለማጠናቀቅ በቃ። ይህንንም በማድረጉ ለሂሳብ መስሪያ በቂ ትርፍ ሰዓት ስላገኘ የዕለት ስራውን ከጨረሰ በኋላ በሂሳብ ጥናቱ ይመሰጥ ጀመር። ወደ ቢሮ የሚመጣ የኮቴ ድምፅ በሰማ ቁጥር የሂሳብ ወረቀቶቹ እንዳይታዩበት በመሳቢያው ውስጥ አጣጥፎ ይደብቃቸው ነበር። እነዚህ በልዩ ልዩ ፎርሙላዎችና ስዕሎች የተጨመላለቁ ወረቀቶች የፊዚክስ መሰረትን ከጥቂት ጊዜ በኋላ ለማናጋት በቅተዋል። ከሁሉም በላይ የፍጥነት አንጻራዊ ወይም relative theory ን አበሰሩ። ከሁሉም የሚያስገርመው ይህ ውብ theory በእንደዚህ አይነት የተነጠለና ብቸኛ ከሆነ ሰው መምጣቱ ነበር። አንስታይን የሳይንስ መጽሔቶችም ሆኑ መጽሐፍት አልነበሩትም። አያሌ ሳይንቲስቶች ከኩዮቻቸው ጋር አዘውትረው ሐሳብ ካልተለዋወጡ የሐሳብ ምንጫቸው ይደርቃል። ግን በአንስታይን ላይ ይህ አልሰራም። በፓቴንት ቢሮ ያገኘው ብቸኝነት አሳደገው። አብሮት በኋላ ይሰራ የነበረው ሊዮፖልድ ኢንፊልድ ይህንን ጠባዩን ሲያብራራ ለአንስታይን ብቸኝነትና በአንድ በተለየ ቦታ መኖር በጣም አንቂና አስደሳች ነው። ምክንያቱም ይህ አይነቱ ኑሮ በጣም ከሚጠላቸው አያሌ ነገሮች ነፃ ያደርገዋል። እንዲያውም ለሱ በጣም ተስማሚ የኑሮ አይነት ነው። ነገር ግን አብዛኛው ሳይንቲስቶች በዚህ አያምኑም። ለእኔም የተረገመ የህይወቴ ወቅት ለረጅም ጊዜ በሳይንስ አየር ውስጥ አለመኖሬና ስለ ፊዚክስ የማናግረው ማንም ሰው ባጠገቤ አለመኖሩ ነበር ብሏል። አንስታይንና ባለቤቱ የመጀመሪያ ልጃቸውን ወለዱ። እርሱም ከ3 ዓመት የሥራ ዓለም በኋላ እንደገና የጥናት ጽሑፉን ለዩኒቨርሲቲው አቅርቦ የዶክትሬት ዲግሪውን አገኘ። እንዲሁም አራት የጥናት ጽሑፎች አዘጋጅቶ Annalen der Physik በተባለው ታዋቂ የሳይንስ መጽሔት ላይ አሳተመ። በፊዚክስ ውስጥ እነዚህ አራት ወረቀቶች ወደር ያልነበራቸው ነበሩ። የመጀመሪያው ወረቀት ብርሃን የጥቃቅን ነገሮችን particles እንዲሁም የሞገድ wave ባህሪ እንዳለው አሳይተው ቀደም ሲል አደናግሮ የነበረውን የፎቶ ኤሌክትሪክ ክስተት፣ በአንዳንድ ጠጠር ነገሮች ላይ ብርሃን ሲንጸባረቅ ኤሌክትሮኖች የሚፈጠሩበት ሁኔታ በሚገባ አብራራ። ሁለተኛው ጥናት የሞለኪውሎችን ባህሪና እንቅስቃሴዎች የሚተነትን ሲሆን ሶስተኛውና አራተኛው ደግሞ የ relative ን ልዩ theory ገሃድ የሚያወጡ ነበሩ። የአንስታይንን ወረቀት ይዞ የመጣው የአናለን ደር ፊዚክስ የሳይንስ መጽሔት አጻጻፍ እንደተለመደው ሆኖ ልዩ ምልክት አልነበረውም። ሌሎች ጥናቶችና ተራ የሳይንስ ሪፖርቶች ነበሩ። እንደተለመደው በእያንዳንዱ ጥናት ስር ብዙ ጥቅሶች፣ መግለጫዎችና ቀደም ሲል የተገለጹ ሐሳቦች የተወሰዱባቸው መጽሔቶች ዝርዝር ማመሳከሪያ ሰፍሯል። ነገር ግን የአንስታይን ወረቀት ልዩ ነበር። ከስሩ ምንም አይነት የሌሎች መጽሔቶች ዝርዝር የለውም። ጠበብቶችን አልጠቀሰም። ከግርጌ ጥቂት ማስታወሻዎች ቢኖሩም የራሱን ሐሳብ ለማብራራት ያህል የተጨመሩ ነበሩ። ሲፒ ስኖ ሲናገር በንጹህ ያልተበረዘ አስተሳሰብ ከሌሎች ሳይደገፍ ከዚያ ላይ የደረሰ ይመስል ነበር። በሚያስደንቅ አኳኋን ከሞላ ጎደል ይህን ነበር ያደረገው። ኒውተን ዓለምን በፍጹም ህዋና absolute space፣ በፍጹም ጊዜ absolute time የተዋቀረ አድርጎ ተመልክቶት ነበር። ነገር ግን አንስታይን በሶስተኛው ወረቀቱ ከኒውተን ሁለንተና universe በማፈንገጥ ህዋን፣ ጊዜንና matter ን መሰረታዊ በሆነ አንድነት አስተሳስሮ አቆላለፋቸው። ይህም በጣም አስገራሚ ክዋኔ ነበር። የአንስታይን አይነት አርቆ አስተዋይ ለሆነ ተመልካች አንድ በከፍተኛ ፍጥነት የሚንቀሳቀስ 1 ሜትር ርዝማኔ ያለው ቁራጭ እንጨት በእንቅስቃሴ ላይ እስካለ ድረስ ቁመቱ ከ1 ሜትር ያነሰ መሆኑን ይገነዘባል። እንዲሁም ጊዜ አንጻራዊ በመሆኑ በአንድ በተሰጠ ሁኔታ 1 ሴኮንድ የሚባለው ጊዜ በሌላው ሁኔታ ሊበልጥ ሊያንስም እንደሚችል ያስረዳል። ይሁን እንጂ በየዕለቱ በሚያጋጥመው ፍጥነት አንስታይን ያስተዋለው ለውጥ እምብዛም ሊለካ የሚችል ለውጥ እንደማያመጣ እሙን ነው። በጥቃቅን ነገሮች ላይ ሙከራ በማድረግ አንስታይን ካላወቀው 23 ዓመት በኋላ የእርሱን ጽንሰ ሐሳብ ትክክለኝነት በላብራቶሪ ለማረጋገጥ ተችሏል። አንስታይን ባሳተመው 3 ገጽ ብቻ በነበረው አራተኛው ወረቀቱ ልዩ አንጻራዊ theory ን በማስፋት ለመጀመሪያ ጊዜ E minus mc square፣ energy equal to mass times velocity square፣ ኃይል መጠን ሲበዛ በፍጥነት ሲበዛ በፍጥነት ይሆናል የተባለው ግንኙነትን አበሰረ። ከ40 ዓመት በኋላ የዚህ አቻነት equation ውጤቱ የአቶሚክ ቦምብን በማስከተል ዓለምን አርበደበደ። በዚህ ወቅት ላይ አንስታይን matter ና ኃይል የአንድ ሳንቲም ሁለት ገጽታዎች በመሆናቸው አንዱ ወደ ሌላው ሊለወጥ ይችላል ብሏል። በአቻነቱ ውስጥ E የሚያመላክተው ክብደቱ m የሆነ matter ኃይል ነው። ስለዚህ ክብደቱ m ከሆነ matter ሊገኝ የሚችለው ኃይል mc square ሲሆን የቆመው ለብርሃን ፍጥነት ነው። የብርሃን ፍጥነት በጣም ትልቅ በመሆኑ 30 ቢሊዮን ሴንቲሜትር በሴኮንድ እና ይህንንም መልሶ በራሱ ማባዛት በጣም ብዙ የሆነ ቁጥርን ስለሚሰጥ አንድ ኢምንት የሆነ matter በጣም ከፍ ወዳለ ኃይል ይለወጣል ማለት ነው። 1 ግራም matter ን ለምሳሌ ያህል ብንወስድና ሙሉ በሙሉ ወደ ኃይል ብንለውጠው 1000 ቶን የ TNT ድማሚት የሚያስከትለውን ያህል ኃይል ይሰጣል። ያለማቋረጥ ግን ሕግን ተከትሎ የሚሄድን ክስተት ለመጥቀስ በፀሐይና በከዋክብት ላይ ይህ አይነቱ ለውጥ እየተካሄደ እዚህ የሚገኘው matter ወደ ኃይል እየተለወጠ እነሆ ዘላለማዊ በሆነ አይነት መገመት የማይቻል የኃይል መጠን እየተለቀቀ ነው። ኒውክሌር ቦምብ ደግሞ በዓለም ውስጥ የሚገኝ የ matter ወደ ኃይል የሚለውጠው የሚገኝ የ matter ወደ ኃይል የሚለወጥ በአቶም ቦምብ የሚለቀቀው ኃይል በጣም ከፍ ያለ ቢሆንም ግን ለምሳሌ በሃይድሮጅን ቦምብ አቻው እንደሚያሳየው ሳይሆን ሙሉ በሙሉ ወደ ኃይል የሚለወጠው matter መጠን ከ1% አይበልጥም። 100% matter ወደ ኃይል ሲለወጥ ሊከተል የሚችለው የኃይል መጠን ከዚህ ለመገመት ይቻላል። ካለምንም ጥርጥር የአንስታይን ታላቅነት ያስመሰከረበት ዓመት ነበር። ስለዚህም ይሰራበት በነበረው የፓተንት ቢሮ ውስጥ አንስታይን ወደ ሁለተኛ ደረጃ expert ነት ተዘዋወረ። የአንስታይን አራት ወረቀቶችን አንድ ታላቅ የፊዚክስ ምሁር በሙሉ የህይወት ጊዜ ቢያዘጋጀው እንኳን ለዘላለም ሲያስደንቁ ይኖሩ ነበር። ነገር ግን እነዚህ ወረቀቶችን አንድ በፓቴንት ቢሮ ውስጥ ጸሐፊ የነበረ ወጣት በትርፍ ጊዜው ያዘጋጃቸው መሆኑን ማወቁ ከድንቅም እጹብ ድንቅ ያደርጋቸዋል። በፊዚክስ ታሪክ ይህንን አይነት ለውጥ የታየው አንድ ጊዜ ብቻ ነው። ይኸውም አይዛክ ኒውተን የተባለ ሳይንቲስት ገና በ24 ዓመቱ የፀሐይን spectrum ባህሪ፣ የፀሐይ ብርሃን ውስጥ ስላሉት ልዩ ልዩ ቀለማት፣ የ calculus ን ጽንሰ ሐሳብና አጠቃላይ የሆነውን የስበት theory ያገኘው ነበር። አያሌ ጸሐፊዎች የአንስታይን ታላቅነት ወዲያውኑ አልታወቀለትም ብለው ይተቻሉ። ግን ይህ ትክክል ነው ማለት ያስቸግራል። በጥቂት ወራት ውስጥ እርሱን በመጥቀስ አያሌ የፊዚክስ ምሁራን በመሃላችን ኮፐርኒከስ ይገኛል ብለዋል። በ4 ዓመት ጊዜ ውስጥ የጀርመን እውቅ የፊዚክስ ጠበብቶች አንስታይን ወደር የሌለው ብልህ መሆኑን መስክረዋል። የፓተንት ቢሮውን ሳይለቅ ከጄኔቭ የክብር ዶክትሬት ተቀበለ። ወዲያውኑ የዙሪክ ዩኒቨርሲቲ የፕሮፌሰርነት ወንበር ተረከበ። ቀደም ሲል ሊቀበለው ያልፈለገው የዙሪክ ፖሊቴክኒክ መልሶ ጠራው። የራሻ የሳይንስ አካዳሚ ለዚያን ጊዜ ከፍተኛ የሆነ ደሞዝ ሰጥቶት አባል ከማድረጉም በላይ ካለ ምርምር ሌላ ስራ እንዳይኖረው አድርጎ በርሊን ዩኒቨርሲቲ እንዲቀመጥ ፈቀደለት። በዚያን ጊዜ ዕድሜው 34 ነበር። ይህም ሆኖ የ relative theory ው በጣም አሻሚና አከራካሪ ሆኗል። አንድ የታወቀ የፊዚክስ መምህር ስለ አንስታይን የድጋፍ ደብዳቤ ለበርሊን ዩኒቨርሲቲ ሲጽፍ ይህ theory ንጹህ የአንጎል ፈጠራ፣ ጊዜያዊ የሆነ የሐሳብ ሽርሽር ቢሆንም አንስታይን ግን አቻ የሌለው አሳቢ ነው ብሏል። ይህን theory ለመቀበል አዳጋች ከሚያደርገው ነጥብ አንዱ በሙከራ ለማረጋገጥ አለመቻሉ ነበር። የ relative ውጤቶች እውን ሊሆኑ የሚችሉት በከፍተኛ ፍጥነት ወይም nuclear reaction ግጭቶች ውስጥ ብቻ ነው። ነገር ግን ይህ ጥርጣሬ ለረጅም ጊዜ አልሰፈነም። በቀላሉ ሊረጋገጥ የሚችል የ relative theory ዘርፍ ወዲያውኑ ወደ ላይ ብቅ ማለቱ ሁኔታውን ለወጠው። በርሊን ይኖር የነበረው physicist አርኖልድ ሰመርፊልድ ከአንስታይን አንድ ደብዳቤ ደረሰው። ባለፈው ወር አለ አንስታይን፣ ከህይወቴ ሁሉ በጣም አስደናቂውንና ወሳኝ የሆነውን እንዲሁም በጣም ፍሬያማ የሆነውን ወቅት አሳልፌያለሁ። አንስታይን የ relativity ን አጠቃላይ theory ገና መፍጠሩ ነበር። የ relativity ን ልዩ theory ውን አስፋፍቶ gravitation ን ወይም ስበትን እንዲጨምር አደረገ። ይህንን አጠቃላይ theory አንድ physicist ሲገልጸው በፊዚክስ ታሪክም ሆነ ምናልባት በጠቅላላው ሳይንስ አቻ አልባ የሆነ ውብ ፈጠራ ነው ብሏል። Theory ውም ትክክል እንደነበረ የሚያሳዩ ማረጋገጫዎች ወዲያውኑ ተገኙ። ስለ ፕላኔቶች የአዘዋወር ባህሪ ቀደም ሲል የነበረውን ችግር አቃለለ። የፀሐይ ጨረር በፀሐይ ስበት ምክንያት መጉበጥ እንደሚችል ይኸው theory ተነበየ። የዘመናዊ cosmology ንና ወሰን የሌለውን ሁለንተና universe ጽንሰ ሐሳብ መሰረትም ጣለ። አንስታይን የኖቤል ሽልማት ሲሰጠው ስላገኘው photoelectric ውጤት እንጂ በ relativity ያደረገው አስተዋጽኦ ከቶ አልተጠቀሰም። ምንም እንኳን አንዳንድ ማረጋገጫዎች በዚያ ወቅት የ relativity ን ትክክለኝነት ቢያረጋግጡም አከራካሪነታቸው ስላከተመ የኖቤል ሰዎች በዚህ አስተዋጽኦ ሊሸልሙት አልፈለጉም። ዛሬ ግን relativity የፊዚክስ የጀርባ አጥንት ነው። አንስታይንም የዘመናዊ ሳይንስ አስተሳሰብ አባት ነው። የአስትሮኖሚ ሊቁ ሳጋን እንዳለው የአንስታይን ልዩ ተሰጥኦ አሮጌ ነገሮችን በአዲስ መልክ ማየት፣ ተቀባይነት ባገኘ እውቀት ላይ ደግሞ አዲስና ጥልቀት ባለው ዘዴ ተጠቅሞ በታትኖ መመልከት ነው ይላል። ዕድሜው 60 ዓመት ከተጠጋ ጀምሮ እስከ ዕለተ ሞቱ ድረስ አንስታይን በተከታታይ ይታመም ነበር። ሲሞት ዕድሜው 66 ነበር። በተለይም ከአንጀት ማደግ፣ ከጉበት በሽታና መጨረሻም ከአኦርታ የደም ቧንቧ ግድግዳ መዳከም ምክንያት ከመጠን በላይ ይሰቃይ ነበር። ይህም ሆኖ በእርጋታ ስቃዩን ችሎ ከበሽታውና እየተቃረበ ከሚመጣው ሞት ራሱን ነጥሎ ስራውን ቀጥሎ ነበር። እሁድ ማታ ካልጋው አጠገብ ይሰራባቸው የነበሩ አያሌ ወረቀቶች ተቀምጠዋል። እነዚህም የያዟቸው ሐሳቦች ስለ unified field theory ነበር። በዚህ theory ላይ ለ30 ዓመት ያህል ተመራምረዋል። ግን ሙሉ ለሙሉ ሊያገኘው ያልቻለው ምርምር ነበር። በሚቀጥለው ቀን ህመሙ ፋታ ሰጥቶት በዚሁ theory ላይ እሰራለሁ ብሎ ገምቶ ነበር። ሰኞ ጠዋት ማለዳ የአኦርታ ግድግዳው ፈንድቶ አረፈ።